ማሂና አበጀች ከሂሩት ጋር ተቀምጠው ሂሩትን እንግዲህ ስለተፈጠረባት ነገር ማሂ በማስታወስ እኔ እንደዚህ ትሆኛለሽ ብዬ በፍጹም አስቤ አላቅም፣ ግን የስራሽን ማገኘትሽ በጣም ደስ ይል ነበረ። በዚህ ልክ ግን ፈጣሪ ቶሎ ብሎ መልስ ይሰጣል ብዬ አላወቅኩም ነበር እያለች እና እንዲሁም ደግሞ ሊዲያ ዳግምን እዚህ ቤት ለመኖር ካሰብክ የዚህን ቤት ሕግና ስነ ስርዓት ይዘህ መኖር አለብህ እንዳለችውና የወዳን ደግሞ ከሳሚ በፈጸመባት ነገር አኩርፋ ብቻዋን ተቀምጣ ነበር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ያው ባለፈው ሊዲያ ምሽት ላይ እንግዲህ ከዳግም ጋር ያደረገችውን ነገር አስታወሰች እና ያን ነገር እንዳያወራባት ስለፈለገች እሷ የበላይ ንግስት ለመሆኗ ለማሳወቅ ዳግም ሻወር ወስዶ ሲወጣ ጸጉሩ ውሃው ሁሉ ልብሱን በስብሶ መሬቱንም አረስርሶ ስታየው እዚህ ቤት እኮ ሽንት ቤት የተቀመጠ ፎጣ ለጥቅም ነው፣ ማወቅ አለብህ። በዛ ፎጣዎች ተጠቅመህ መውጣት አለብህ። ይህ ነው ጥፋቴ ንግስቷ። እሺ አሻሽላለሁ አላት ማለት ነው። ከዛ ቦጣ ልትል ስትል የተቀባሹ ሽቶ ያውዳል አላት። ግን ማታ ማታ ያደረግነውን ነገር ለማንም እንዳትተነፍስ አለችው። አይ ችግር የለም ማታ ማታ ከአንቺ ጋር እጫውትሻለሁኝ፣ ቀን ቀን ደግሞ ያው እንደተለመደው ነው አላት። ከዛ በኋላ ይህንን እየተባባሉ እሷ የቤቱ ኃላፊነትና መቼም የማትወድቅ የእናቷ ልጅ መሆኗን እየገለጸችለት ወጥታ ሄደች። እንደገና ወደ kitchen ሲገባ አበጀችና ማሂ ምግብ ለማብሰል ቁርስ ለማዘጋጀት እያሉ አገኛቸው። ይቅርታ አድርጊልኝ አበጀች ስላላወቅኩሽ ነው። አዎ አደክ አይደለም እንዴ ችግር የለውም አለችው። ከዛ ማህዬ አለቻት፣ ምን ነው እቺ በሽተኛዋ ሂሩትም ማለት ነው ቤት ስገባ አረቄ አረቄ ነው የሚሸተው ትላለች። እንግዲህ አረቄ የጠጣችው ሊዲያ ናት እና ደነገጠችና ማሂ አረቄ አረቄ አለች። አዎ አረቄ አረቄ ይሸተኛል። እንዴት ደግሞ የሸተተኝ ጊዜ አፍንጫዬን ሲይዝ እንዴት አድርጋ እንደገለማመጠችኝ አለቻት። ከዛ ቁርሱን አዘጋጅተው ይዘው ሄደው ቁጭ ብለው የታለች ሊዲያ ሲል ዳግም ወጥታለች አለ። እሺ የወዳንስ? የወዳን ክፍሏ ውስጥ ነች። ግዳስ እሺ የወዳንን ጠርቼ ልምጣ ብላ እሷ ወደ class ትሄድና ስትሄድ የወዳን ማሂን ጥምጥም አርጋ ታቅፋታለች። ምን ሆነች ነው እኔ ቁርስ እንብላ ስትላት፣ እንዴ ምን ሆነች ነው ስትላት፣ ማቀፍ ደግሞ ምን ሆነች ነው ያስብላል እንዴ ስለወደድኩሽ ነው አለቻት። ከዛ ታፋዋ ላይ ጭኗ ላይ ጋደም ብላ እኔ ግን ሂሩት ለማስመሰል ያደረገችው ይመስለኛል እንጂ አሟት አይመስለኝም ስትላት፣ እኔም እንዳንቺ ነው የማስበው። አዎ ይሄ ነገር እሷ ጊዜም ሸረኛ ናት እና መጠንቀቅ አለብን እያሉ ማሂና ዮዳን አወሩ። ግን እኮ ይሄ ቤት ቤቱ ተሰጠን እንጂ እዳው አላለቀም። እስከምንኖርበት ድረስ እዳው መከፈል አለበት። የዚህን ጉዳይ ሄጄ መጠየቅ አለብኝ፣ አንድ ነገር አድርጌ መምጣት አለብኝ ብላ ልብስ ልትለባብስ ስትል ማሂ ወጥታ እንዴ ቁርስ አልበላችሁም እንዴ አትበሉም እንዴ ስትላት አበጀች እንዴ የወዳንን ልጥራ ስላልሽን ነዋ አለቻት። በሉ ብሉ ስትል ዳግም መብላት ሲጀምር ሳሚ የወዳን አትመጣም እንዴ አለ። አትመጣም ብሉ ትመጣለች እያለች ስትላቸው ከዛ በኋላ ሳሚ የሆነ ትዝታ ውስጥ ገባና እባክሽ አበጀች አንድ ጊዜ ትተይነ እኔ እና እሱ አንድ የሆነ ሚስጥር የምናወራው አለን አላት ዳግም። እሺ ብላ ወደ ጓዳ ይዛ ስትሄድ ግን የተሳሳተ ነገር እኮ ነው የሰራኸው፣ የሰራኸውን ስራ አውቀዋል። እዚህ ቤት እንደዚህ መቀመጥ ይገርመኛል። እባክህ ዳግም አንተ እንኳ ቢሆን ተረዳኝ። እኔ ምንም ነገር ያደረግኩት ነገር የለም። ምን እንደተፈጠረም አላቅም፣ ምን እንደሆነም አላቅም። ልትረዳኝ ይገባል አለው ማለት ነው። ከዛ በኋላ እንዴት ነው የምረዳህ? እንዴት ያንን ስህተት ትፈጽማለህ? እያለ ሲለው በትውስታው እንግዲህ ትዝ ሲለው ቁርስ እየበሉ እሱና የወዳን ሊዲያ ከሻሂ ውስጥ አድርጋ ይዛ ሻሂ አምጥታ ለስራ ብላ እንደሰጠችው ሲያስታውስ ሲነግረው ይሄን ነገር ነው ብሎ አስታወሰ ማለት ነው። ከዛ በኋላ እንግዲህ የወዳን መታ ነይ እንጂ ቁርስ ብይ ሲላት ዳግም አይ በቃኝ አልበላም አለች። አረ ለማንኛውም በልቶ መውጣቱ ነው የሚሻልሽ፣ ብትበይ ቁርስ መብላት ቀላል ነው የተዘጋጀ ነው በልተሽ ውጪ ቢላትም አይ ልሄድ ነው ብላ ስትል ሳሚ አለመብላቷ ማኩረፏ እንደሆነ አወቀውና ትክዝ ብሎ ከዛ እሱም ብድግ ብሎ ሳይበላ ተከትሏት ወጣ።
ከዛ እየሮጠ እየሮጠ ደረሰባትና አንድ ጊዜ ቆመሽ አናግሪኝ ሲላት እኔ የማናግርህ ነገር የለም አንተን እረፍልኝ፣ አላቅም የተፈጠረውን ነገር የማውቀው ነገር የለኝም፣ ልትረጅኝ ይገባል። ካልፈለግሽም የፈለግሽውን አድርጊኝ፣ የምታደርጊውን ውሳኔ ወስኝብኝ። እኔ ልንገርሽ ቆም ብለሽ እባክህ ሳታስበው ያደረግከው ነገር የሚባል ነገር የለም አላት ማለት ነው። ከዛ እኔ እንደውም ሊዲያ እንደዚህ አድርጋ ነው ብሎ ያስታውሰውን ነገር ለእሷም ይነግራታል ብዬ ነበር፣ ግን አልነገራትም። እና በፍጹም እያለች ስትደራደርበት ቆም አድርጎ ነገሮችን ለማስረዳት ሞከረ ማለት ነው። ስለዚህ ይህን የተፈጠረ ነገር እወቂ አላት ማለት ነው። ዮዳን ካልተረዳሽኝ የትም መንቀሳቀስ አትችይም ብሎ ፊቷ ላይ ዘጋባት መንገዱን። እሺ ምንድን ነው የምትለኝ? እስኪ ምንድን ልትናገር ከፊት የዘወር በልልኝ ብትለውም እሺ አላላትም። እባክሽ የወዳኔ ተረጂኝ፣ እኔ ምንም የተፈጠረ ነገር የለኝም ሲላት፣ ከዛ እንግዲህ እሺ በቃ አለችውና ፍቅሩን ገለጸላትና ዮዳን አፈቅርሻለሁ ሲላት ድንግጥ አለችና መሄዷን ቆም ብላ አስባ እሷም እንደምትወዳው ስለተረዳች ዘወር ብላ ሂዳ ጥምጥም አለችበት። ከዛ እሱም ሳማት። በቃ ከዚህ በኋላ በፍጹም አንለያይም ብለው ከዛ እሺ ልጠብቅሽ የምትሄጂበት ቦታ እስከምትመለሽ ሲላት አዎ ጠብቀኝ አለችው። እና እኔ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ፣ እወድሻለሁ፣ ያላንቺ መኖር በፍጹም አልችልም፣ ተረጂኝ የወዳንዬ አላት። እሷም ግራ ግብት ነበር ያላት። በጣም ተደሰተች። የምን እሷም እንደምትወደው ስለምታቅም እኔም እወድሃለሁ አፈቅርሃለሁ ብላ ስታቅፈው ማመን ያቃተው ደስታ በሙሉ ነው የተሞላበት። ከዛ በኋላ እንግዲህ እንደዛ ብሎ እየጠበቃት እኮና ስራዋን ጨርሳ ደግሞ ተመልሳ መጣች። ከዛ አብረው መጓዝ ጀመሩ። ሊዲያ ደግሞ ከእናቷ ጋር ሆና እናቷን እያስታመመች ነበረ። አበጀሽ እና እንትና ማሂ ምግብ አበሏትና ሂሩትን ካልጋ ያስተኝተው ወተት እያጠጧት ወተቱን ስጫት እያለች ስትል ሂሩት በጣም አለቀሰች። እንባዋን እንደ ጉድ ታወርደው ገባ። የዚህ ጊዜ አበጀች አብራ ማልቀስ ጀመረች። እንዴ ይገርማል የፈጣሪ ስራ አለች ማሂ። እኔ እንደዚህ ትሆኛለሽ ብዬ እኮ አንድ ቀንም አስቤም አላቅም። ግን በጣም አናደሽኝ ታውቂያለሽ። በስራሽ ተደስቼ አላቅም። ግን ፈጣሪ በፍጥነት እንደዚህ ያደርግሻል ብዬ አላሰብኩም ነበር። ግን በጣም ታሳዝኛለሽ። የስራሽን ማግኘትሽ ጥሩ ነበረ፣ ግን ይሄ እንድኮኝ አልጸለይኩበሽም ነበረ አለቻት። ከበጀችን ለምንድን ነው የምታለቅሽው ስትላት፣ አይ እናቴን አስታውሼ የከተማ ሰውማ ምን አለበት ይተጋገዛል፣ ይገለባበጣል። እኔ እኮ እዛ ላይ ልጅ ነኝ፣ አክስቴ ብቻ ነበረ ትንሽ የምታግዘኝ። ምን ነው በዚህ ሰዓት ትልቁኝ ባወቅኩበት ሰዓት እናቴን ባጣኋት ኑሮ እፈለገውን አረግላት ነበር ብላ በእንባ ታጠበች። ሊዲያ ሂሩትም በጣም አለቀሰች። በሚገርም ሁኔታ ማልቀስ ጀመረች። ከዛ በሁላቸውም መላቀስ ጀመሩ። ሊዲያ ውጭ ደርሳ መጥታ ለዳግም ይሄንን ወሬ እንዳይወራ ካለች በኋላ እናቴ አለቻት፣ እኔ አባቴ ቀብር ሊሄድ ነው፣ ይዤሽ እንዳልሄድ አንቺ መንቀሳቀስ አትችይም፣ እኔ ግን ሂጄ ልመጣ ነው ጠብቂኝ አለችና እናቷን ተሰናብታ ወደ መቃብር ቦታ አባቷን ለመጠየቅ ሄደች። በጣም በሚያሳዝን ሁኔታ ሂሩት እንደዚህ ሁና መሆኗ ታሳዝናለች። ሰው ሁሉ እንግዲህ የስራዋን ነው የሚያገኘው፣ የሰራውን ነው የሚያጭደው የሚባለው ነገር ይሄ ነው። ከዛ በኋላ እንግዲህ ሳሚ እና ዮዳን ተገናኙና ጨርሳ ስትመጣ አብረው እየተጫወቱ በር ላይ ሲደርሱ ስማ ሳሚ አለችው። ምን ነው አላት። ይህንን ነገር እኮ ቤተሰቡ ሁሉ ማወቅ አለበት አለችው። ዮዳን እነማን ናቸው ማወቅ ያለባቸው? እነ ሊዲያ፣ እነ ማሂ፣ እነ ሂሩት ስትለው እባክሽ ይህን ነገር አንቺና እኔ ብቻ እንጨርሰው፣ ሰው መግባት የለበትም። ፍቅር ያንቺና የኔ ብቻ ነው፣ ማንንም አታስገቢ አላት። ተረጂን መናገር የለብንም ከዚህ በኋላ እድሜ ዘመንሽን እጅሽን አልለቅሽም፣ ከአንቺ ጎን ሞት ነው የሚለያየን፣ አንለያይም ብሎ አላት። ከዛም እስኪ እናያለን አለችና እሷም ገቡ ወደ ቤት። ወደ ቤት ሲገቡ ማሂ ውጭ መተላለፊያው ላይ ቁማ አበጀሽ ቤት እንዴት እንደሚጸዳ እንዴት እንደሚወላወል እያሳየቻት ነበረ። ከዛ የወዳን ልብሷን ቀይራ ዛሬ አጎቴን ሂጄ ማየት እፈልጋለሁ ስትላት፣ የወዳንዬ ቀድመሽ እኮ ነግረሽ ቢሆን እኔም አብሬሽ እሄድ ነበረ። አንቺ ብቸኝነት እንዲሰማሽ አልፈልግም፣ መቼም መቼም አለሁሽ ትላታለች ማሂ። ከዛ ሳሚ ደግሞ እኔም አለኋት ብለው እንግዲህ ሶስታቸውም ተቃቅፈው ተሳሳሙ ማለት ነው። ከዛ በኋላ እንግዲህ ሳሚ እኔ አብሬያት እሄዳለሁ ብሎ ወሰነ። ከዚህ በኋላ ባዶነት እንዲሰማሽ አንፈልግም፣ ማሂም እኔም አለሁልሽ አለ ሳሚ። ሊዲያም እንግዲህ አባቴ መቃብር እያለች ሂዳለች። እዛ ስትደርስ ይጣላሉ፣ ይስማማሉ ወይንስ ሳሚንና የወዳን ታርቀው አንድ ላይ ስታያቸው ምን ትናገራለች? በሚያሳዝን ሁኔታ ነው በጉጉት የምንጠብቀው። ሁላችንም መጥፎ ስራ በሰራን ቁጥር የእጃችንን ማግኘታችን አይቀርም። እንግዲህ የኔ የእናቷ ልጅ ነኝ፣ የእናቴ ልጅ ነኝ፣ የና አባቷ ልጅ ነኝ ቢሉት ምንም ዋጋም የለው። ከእናትና ከአባቶቻችን ጥሩ ነገሮችን ብንወርስ የበለጠ መልካም ስራዎቻቸውን ብንወስድ ጥሩ ነው እንጂ የዚህ አይነት ስራቸውን ከነሱ መውሰዳችን ጠቃሚ ነው ብዬ አላስብም። እሷ ግን ሊዲያ እንደ ጀብድነት እያየች ያለችው የእናቷን ስራ ነው። እናቷ ግን በሰራችው ስራ ዛሬ እንደዚህ ብላ ሰው እጅ ወርቃ ያቺ ጀግና ጎበዝ የተባለችው ሴትዮ እንዲህ ሁና ስታያት ከእናቷ ተምራ ጥሩ መሆን ሲገባት ዛሬ ግን ሊዲያ የባሰች ከእናቷ የባሰች እየሆነች በቤት ውስጥ እየረበሸች የምትገኝ ልጅ ናት። እንግዲህ አሁን ከቀብር ተገናኝተው ሲመለሱ ምን ደግሞ ተንኮል ትፈጥር ይሆን? መቼም እሷ ሊዲያ ለነሱ ለየወዳን ምንጊዜም የአባቴ ገዳይ የእናቴ ለዚህ መሆን ምክንያት ናት የሚለውን ነገር አእምሮዋ ላይ ስላሳረፈችው ዛሬም ነገም ለእሷ መጥፎ ነገር ማሰቧን የምታቆም አይመስለኝም። ለማንኛውም እስኪ ቀጣዩን አብረን የምናየው ይሆናል። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። السلام عليكم ورحمة الله وبركاته።